አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የራህማቱ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም ቀላል የሆነ የቡና ቁርስ ዳቦ አንድ ላይ እንሰራለን ማለት ነው። ተከታተሉኝ። አሁን አንድ ኩባያ ሞቅ ያለ ወተት አድርጌያለሁኝ። ከዛ ሁለት እንቁላል አደርጋለሁ ማለት ነው። እርሾ አድርጌያለሁኝ። አንድ የሻይ ማንኪያ ጨው፣ 6 የሾርባ ማንኪያ ስኳር። እናንተ ስኳር ካልፈለጋችሁ አለመጠቀም ትችላላችሁ። ጨው ብቻ መጠቀም እንችላለን። 3 የሾርባ ማንኪያ ዘይት። ከዛ አንድ ላይ እንቀላቅለዋለን ማለት ነው። እንደዚህ ከቀላቀልን በኋላ 470 ግራም ዱቄት፣ አንድ የሻይ ማንኪያ baking powder አደርጋለሁ ማለት ነው። አሁን እንደዚህ ቀላቅለውና ከዛ በኋላ በእጅ አቦካዋለሁ ማለት ነው። ተከታተሉኝ። እንደዚህ ከቀላቀልኩት በኋላ እጅ ታጥቤያለሁ። አሁን በእጅ አቦካዋለሁ ማለት ነው። አቡክቼ እመለሳለሁ። ያው በዚህ መልኩ አቡክቼ ተመልሻለሁ። በጣም ቆንጆ አድርጌ ነው ያቦካሁት። ለስለስ አድርገን ማብኳት አለብን ማለት ነው። ያው በዚህ መልኩ soft አድርጌ ነው ያቦካሁት። አሁን ትንሽ ዘይት አድርጌ እንዳይዝብን በኋላ ማለት ነው ለተወሰነ ደቂቃ ለ30 ደቂቃ የሚሆን ያው እስከሚነሳ ማለት ነው ኩፍ እስከሚል ድረስ ሞቅ ያለ ቦታ እናስቀምጠዋለን ማለት ነው። ኩፍ ሲል ተመልሰን እንገናኛለን። ያው በዚህ መልኩ ኩፍ ብለዋል ማለት ነው። አሁን እንደዚህ ከዘረጋነው በኋላ ዝርግት ዝርግት እናደርገውና እንቆራርጠዋለን ማለት ነው። እንደዚህ ከቆራረጥነው በኋላ ያው እንደዚህ አድርገን ያው በዚህ መልኩ አድበልብለን ቁጭ እናደርገው። ያው በዚህ መልኩ እንደዚህ ጨርሻለሁኝ። አሁን ሶስት አነስ አነስ ያሉ ሶስት አዘጋጅቻለሁ ማለት ነው። እነሱ ምንድነው የምናደርጋቸው? በክብ እንዳምጠዋለን ማለት ነው። ሶስቱንም ክብ አድርገን እንዳምጣቸዋለን ማለት ነው።
ያው በዚህ መልኩ ሶስቱንም ጨርሻለሁ ማለት ነው። አሁን ምንድነው የምናደርገው? ቅቤ ካለን ቅቤ፣ ከሌለን ደግሞ ዘይት መጠቀም እንችላለን። እና እንደዚህ ላዩ ላይ ቅቤ ወይም ዘይት እንቀባዋለን ማለት ነው፣ ዙሪያውን ማለት ነው። እንደዚህ ከቀባነው በኋላ አምጥተን እንደርበዋለን ማለት ነው። አሁንም እንቀባለን። አሁን አንድ ያው ሶስተኛው ማለት ነው። እንደ ቅድሙ ላዩ ላይ እንደርበዋለን ማለት ነው። እኩል አድርገን ያው እንደዚህ ይሰለጠጣል ማለት ነው። እንደዚህ እኩል አድርገን ለጥ እናደርገዋለን። በዚህ መልኩ እኩል አድርገን በእጃችን ለጥ ለጥ እናደርገዋለን። አሁን እንቆርጠዋለን። በቢላው መቁረጥ እንችላለን። እንደዚህ አድርገን እንቆርጠዋለን። አሁንም እንደዚህ ካዘጋጀነው በኋላ በእጃችን ለጥ ለጥ እናደርገዋለን። አሁን እንደዚህ ይዘን መሀሉ ላይ ስንጥቅ እናደርገዋለን። ይኸው በዚህ መልኩ እንደዚህ ስንጥቅ። ሁሉም እንደዚህ እንሰነጥቃቸዋለን ማለት ነው። አሁን የምንጋግርበት እቃ ቅቤ ዳርዳሩ እንቀባዋለን ማለት ነው። በኋላ አይዝም ማለት ነው፣ አያስቸግረንም። ስለዚህ አሁን እንደዚህ ቅቤ ዙሪያውን እንቀባዋለን። አሁን በዚህ መልኩ ቅድም ያዘጋጀነው ሊጥ አምጥተን ቁጭ ቁጭ እናደርጋቸዋለን ማለት ነው። ይኸው እንደምታዩት እንደዚህ አድርገን ከዛ ይሄ ደግሞ እላዩ ላይ ጣል ጣል እናደርጋለን ማለት ነው። ሁሉም ላይ በዚህ መልኩ እንደዚህ እናስቀምጣለን ማለት ነው። በጣም ነው የሚያምረው። የአበባ ቅርጽ ነው የሚኖረው ማለት ነው። በኋላ ላይ ታዩታላችሁ። በዚህ መልኩ እንደዚህ አድርገን ከጨረስን በኋላ አሁን ትናንሽ አራት አዘጋጅቻለሁኝ። እነሱ ደግሞ መሀል መሀል ላይ እናስገባለን ማለት ነው።
ከዛ መሀል ያው ተለቅ አድርገን መሀል ላይ ቁጭ እናደርጋለን። እንደዚህ ያው እንደምታዩት በኋላ ላይ ያው እናየዋለን። በጣም ነው የሚያምረው። የአበባ የሱፍ አበባ ቅርጽ ነው የሚኖረው ማለት ነው። ደስ ይላል። ያው ታዩታላችሁ ኩፍ ሲነሳ ማለት ነው። አሁን ጨርቅ ወይም ፌስታል አድርገን ለተወሰነ ደቂቃ ሞቅ ያለ ቦታ እናስቀምጠዋለን። ተመልሰን እንገናኛለን። ያው በዚህ መልኩ ተነስቷል ማለት ነው። ኩፍ ብለዋል። በጣም ነው የሚያምረው። ያው እንደምታዩት የአበባ ቅርጽ ነው ያለው፣ የሱፍ አበባ ማለት ነው። በጣም ያምራል። አሁን እንቁላል ነጩ ሳይሆን ቢጫው እንደዚህ መተን እንቀባዋለን ማለት ነው። መጀመሪያ oven ኣችን 200 ግራም ላይ አድርገን እናሞቀዋለን። ከዛ 10 ደቂቃ፣ ከ10 ደቂቃ በታችም ሊበቃው ይችላል። ያየን ያው ማብሰል ነው ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ፣ ሞክሩት ማለት ነው። ያው ሁሉም ቀብቼ ጨርሻለሁ። አሁን oven ላይ አድርጋለሁ። ሲበስል እንገናኛለን። ያው በዚህ መልኩ በስሏል። በጣም ቆንጆ ነው። Color ኡ ራሱ በጣም ነው የሚያምረው። ያው ቅቤ እኔ አሁን color ኡ በጣም ነው የሚያምረው። እንደዚህ ቅቤ ላዩ ላይ ሲቀባ ማለት ነው። ከፈለግን እንደዚህ መቀባት እንችላለን፣ ካልፈለግን ደግሞ መተው እንችላለን ማለት ነው። በዚህ መልኩ እንደዚህ ዙሪያውን እንቀባዋለን። ያው በጣም ቆንጆ ሆኖ ነው የበሰለው። አንድ አይነት color ነው የያዘው። አሪፍ ነው፣ ትወዱታላችሁ። እናንተ ሞክሩት። ያው ከዛ ከላይም ከታችም አንድ አይነት color ነው ያለው። ቆርሼ ላሳያችሁ። ያው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። በጣም ለስላሳ ነው። አሪፍ ዳቦ ነው ማለት ነው። ጋግራችሁ ብሉ፣ ሞክሩት። ከሞከራችሁት ደግሞ comment ላይ አስተያየታችሁን ያስቀምጡልኝ። ስለነበረን ቆይታ ከልብ ነው የማመሰግነው። ለራህማቱ አዲስ ለሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከማገኛችሁ ሰላም ሁኑ። ቻው።